ምናምን ይልሃል፣ ክልልህን አፈርሳለሁ ይልሃል። ስለዚህ ምንም የምትግባባበት ነገር ከሌለ፣ ለዚህ ነው እኮ እነ ጀዋር፣ እነ መረራም እነ ልደቱም ሲሉ የነበር ፈጽሞ በአገሪቱ ላይ ያለን አቋም፣ በአገር ግንባታው መሰረት ሁኔታ ላይ፣ በአገሪቱ የወደፊት አቅጣጫ ላይ፣ በአገሪቱ ታሪክ ላይ፣ በአገሪቱ አሁናዊ ሁኔታ ላይ በ fact ደረጃ፣ በተጨባጭ በፍሬ ነገር ደረጃ አንስማማም፣ በህግ ላይ አንስማማም፣ በምልክቶች ላይ አንስማማም፣ በታሪክ ላይ አንስማማም፣ በጀግናና በሰይጣን ላይ አንስማማም። የሀገሪቱ ዋናው ክፉ ምንድን ነው? በአይሁዶች ታሪክ ለምሳሌ እንደ ሆሎኮስት ወይም ናዚዝም ነው። በጣሊያኖች ታሪክ ፋሽዝም ነው። ሁሉም አላቸው። አንዳንዴ እንደውም አገር ደግሞ አገራዊ ጠላት ይኖራቸዋል። ለቱርኮች ግሪክ የመጨረሻው ነው። ለግሪክ ቱርክ የመጨረሻው ጠላት፣ ለአርሜኒያ ቱርክ የመጨረሻ፣ በቃ እስቲ national ጠላቱ ምንድን ነው? National ጀግናው ምንድን ነው? ምንም ነገር ላይ የማይስማማ አገር hands down እስቲ ቆይ normal politics ስለማይፈታው፣ የተለምዶ የወትሮው ፖለቲካ የማይፈታውን ጉዳይ ለመፍታት ነው አገራዊ መግባባት ውይይት የሚደረግ። የተለምዶው የፖለቲካና የህግ ሂደት፣ የህግ ማዕቀፍ contain ሊያደርገውም resolve ሊያደርገውም ሊቆጣጠረው ሊያስተዳድረውም ሊፈታውም የማይችል አጀንዳ በበዛበት ጊዜ፣ በእንደዚህ አይነት ጊዜ ከህግና ከፖለቲካ ከ normal ከተለምዶ ፖለቲካና ህግ በላይ ስለሆነ ወደ ጦር መሄዱ ሊሆን ይችላል፣ ወይም ደግሞ extra legal extra constitutional ወደሆኑ እርምጃዎች ሊዘልቅ ይችላል። እንደዛ እንዳይሆን ይሄ በምርጫ አይፈታም እና ምርጫውን contain አያደርገው እና ቆይ እስቲ ብለን ይህን የምርጫውን ምናምን የተለምዶውን የፖለቲካ እንትን ወደኋላ አንድ step ወደኋላ ብለን ሁላችንም ጠርተን በፖለቲካና በህግ ማዕቀፍ ውስጥ የሚሳተፉትን ኃይሎች ብቻ ሳይሆን እሱ ሊያስተዳድራቸውም contain ሊያደርጋቸውም ያልቻላቸውን ኃይሎች ሁሉ አካተን ጠቅላላ ሂደቱ ላይ እንግባባ እስቲ። ሂደት ላይ ነው የሚግባቡ። መጀመሪያ አጀንዳውን appreciate ያደርጋል። ሁለተኛ ያለው የተለምዶ የ normal ኡ የፖለቲካና የህግ ማዕቀፍ ያንን ችግር ሊፈታ እንደማይችል ይግባባል። ስለዚህ ሶስተኛ መሰረታዊ መግባባት እንዲመጣ አጀንዳውን እንዴት አድርገን frame እናድርገው፣ ምን መልክ እንስጠው? አንዳንዱን በጊዜ ትፈተዋል፣ አንዳንዱን በሬፈረንደም ትፈተዋል፣ አንዳንዱን በ5 ዓመት ጊዜ ውስጥ እንየው፣ በ10 ዓመት ጊዜ ውስጥ እንየው። አሁን ምሳሌ በኢትዮጵያ ዋና ከተማ ላይ አንስማማ። በተለይ ኦሮሞና የኢትዮጵያ ልሂቃን አይስማሙ። አዲስ አበባ የሁሉም ነች፣ የኦሮሞ ግን አይደለችም ይላል። ይሄ አዲስ አበባ የአዲስ አበባዎች ነች ምናምን የሚባለው ቃል basically አዲስ አበባ የአማራ ነች ነው። ግን እንደሱ እንዳይሉ ሰበብ የሚያደርጉት ሌሎች ብሔረሰቦች ይኖራሉ ነው። ለሌሎች ብሔረሰቦች ከተጨነቅ ለባለቤቱም ተጨነቃ። ግን አዲስ አበባ የአዲስ አበባዎች ነች ሲባል የኦሮሞ አይደለችም ማለት ነው እንጂ የሌሎቹ አዲስ አበባዎች መብት ጉዳይ ተሰምቷቸው አይደለም። It is no wonder ይህን ነገር የሚሉት ደግሞ አማራዎች ናቸው። በዚህ ላይ አንግባባ። ስለዚህ የአዲስ አበባ ጉዳይ ላይ ማንግባባ ከሆነ ማለት ኦሮሞ ይወጣና በህግም በታሪክም በሞራልም ፊንፊኔ የኢትዮጵያ የኦሮሚያ ነች ይላል። ሌሎቹ ይመጡና የኦሮሚያ ነች የኦሮሚያ አይደለችም ለማለት ብቻ ያህል የአዲስ አበባ የሁሉም ኢትዮጵያውያን ነች፣ የአፍሪካ መዲና ነች ምናምን ይላል። ይሄ ሁሉ ኦሮሞ የኔ ነች አይበል እንጂ የአፍሪካ መሆኗም ታዲያ እንዲሁ የአፍሪካ ሁሉ ለመሆን የበቃች ከተማ ታዲያ ለኦሮሞ ምን ሆና ራቀ? እንዴት እዛ ለሱ ለምን ተከለከለ? ለሌሎች ሁሉ ብሔረሰቦች የሆነች ከተማ ምን ነው ለኦሮሞ አልሆን አለ? So it's basically an exclusive። አሁን በዚህ ላይ መቼም አትግባባ። Really የምንግባባ ከሆነ፣ እንድንግባባ ከተፈለገ ህጉ አለ እኮ፣ ልዩ ጥቅም ምናምን ይላል። Of course ልዩ ጥቅም የሚለውን ኦሮሞም አይወደውም ማለት እሱም አልተከበረም እንጂ ኦሮሞም ልዩ ጥቅም ለእኔ ሳይሆን የሚሰጠው ለባለቤቱ፣ እኔ ነኝ ልዩ ጥቅም ለእናንተ ልሰጥ የሚገባው፣ መጀመሪያ ባለቤትነት ነው ይላሉ ኦሮሞ። እነሱ ደግሞ ልዩ ጥቅም የሚባል የአፓርታይድ ስርዓት ምናምን መዘርጋት እዚህ ለማንም ለአንዱ ልዩ ለሌላው ለምን ምናምን ይላል። በምንም አሁን normal ኡ የፖለቲካና የህግ ማዕቀፍ ይሄ ነው። በዚህ ልትፈታው አትችልም። ስለዚህ ምን ታደርጋለህ? ቆይ እስቲ እሺ፣ ይሄ ህገ መንግስትም አለ፣ council ኡ የሚያስተዳድርበት አለ። ልዩ ጥቅም ላይ አልተሰራም እስካሁን ድረስ። የዋና ከተማ የባለቤትነት ጥያቄ አለ። የራስን በራስ የማስተዳደር መብት ጥያቄ አለ። የዜጎች እኩልነት ጥያቄ አለ። የቋንቋዎች ህብራዊነት ጥያቄ አለ። አሁን እነሱ አንዱ የሚያወሩበት በነገራችን ላይ ይዘቱ በኋላ እንመጣበታለን። የአገራዊ ማንነት Ethiopian identity፣ የአገራዊ ሰንደቅ ዓላማ፣ ሀገራዊ ቋንቋ፣ ብሔራዊ መዝሙር ይላሉ። ብሔራዊ መዝሙር የሚባል የለም። ይሄ የብዙ ህዝቦች empire ስለሆነ የብዙ ብሔሮች ሀገር ነው። ይሄ ብሔራዊ የሚባል ንግግር ከ dialogue ከሚለው ጀምሮ ብሔራዊ dialogue ነው እና ይሄን የሚሉት ደግሞ ህብረ ብሔራዊ መሆኑን እንኳን የማይቀበሉ፣ ህብረ ህዝባዊ መሆኑን እንኳን የማይቀበሉ፣ ራሱና አብይ አህመድ አንድ ህዝብ ነው ያለው ወያኔ ከፋፈለን እንጂ የሚለን ሰው ነው ስለ ብሔራዊ የሚያወራው። Now ስለ እነዚህ ነገሮች እናወራለን ይላል። ስለ ባንዲራ ስለ ምናምን። ለምንድን ነው አሁን ስለ ባንዲራ ለሀገራዊ መግባባት ጉዳይ የምታቀርበው? ምክንያቱም በህገ መንግስትና በህግ ማዕቀፍ ብቻ፣ አሁን ባለው የፖለቲካ ሁኔታ ብቻ፣ አሁን ባሉት ፓርላማ ምናምን ብቻ ሊፈታ አይችልም ማለት። ሌሎች ኃይሎችም ድምጻቸው ተሰምቶ ከዚህ የፖለቲካውና የህጉ ማዕቀፍ የማይሸፍነውንም ጭምር ምንሸፍንበት መንገድ እንፈልግ ነው። እና ብዙ አንገብጋቢ ጉዳዮች አሉ። ኢትዮጵያ በታሪክ አንስማማም፣ በወደፊት አቅጣጫ አንስማማም፣ በራዕይና በምኞት አንስማማም፣ በጀግናና በጠላት አንስማማም። ታሪካዊ ጠላታችን ምናምን የሚሉት ታሪካዊ ጠላት ዛሬ ትግራይና ተጋሩና ኦሮሞ ነው። ለወትሮው ታሪካዊ ጠላት እስላም፣ ፈላሻና አረመኔ ነው። የኢትዮጵያ Ethiopian kingdom፣ የአቢሲኒያ kingdom ጠላቶች እነዚህ ናቸው። ማለት በህግ ነው የተጽፎ ያለው፣ እኛ አይደለም ያለው። እስላም፣ አረመኔና ፈላሻ ሲያስጨንቃት ኖራ ምናምን ይላል። ከዛ ካለፈ የአረብ ግብፅና ምናምን ጠላቶቻችን ታሪካዊ ጠላት ይላል። I don't know ለስንቶቻችን የታሪካዊ ጠላት እንደሆነ። እነዚህ ምን ማለት ነው ታሪካዊ ጠላት? የትኛው ነው? ለማን ነው ጠላትነቱ? አስብ። ኢምፔሪያሊስት አውሮፓውያንን እንኳን ታሪካዊ ጠላት ብሎ define አድርጎ አያውቅም የኢትዮጵያ መንግስት። የእኛና የአሜሪካ መንግስት ታሪክ ከ1904 ጀምሮ ምናምን ይልሃል እንጂ ከእነሱ ጋር ያለውን ግንኙነት ከንግስት እሌኒ ጋር ድሮ እንነጋገር ነበረ ምናምን ይልሃል። ከቅኝ ገዢዎች ጋር ያለውን ግንኙነት እንኳን በጣም በትልቅ ክብር የሚያነሳው ነው እንጂ በአላለ በብዙ የሚለይበት ጠላት ማድረግ በሚገባው ነገር ላይ አይደለም። So basically ጠላቱ ያለው ውስጡ ነው። Anyway ብዙ ነገር ላይ አንግባባም። በታሪክ አንግባባም፣ በማንነት አንግባባም፣ በምኞት አንግባባም፣ በወደፊት ተስፋ አንግባባም፣ በአገር ግንባታ ሞዴል አንግባባም፣ በጀግና አንግባባም፣ በጠላት አንግባባም። ምንም እንግባባበት ነገር በባንዲራ አንግባባም፣ በባህል አንግባባም፣ በቋንቋ አንግባባም። አልዘገየም እኮ 2018 17 18 ላይ የአዲስ አበባ ልዩ ጥቅም የኦሮሚያ በአዲስ አበባ ላይ ያለው ልዩ ጥቅም በሚመለከት አንድ ደንብ ረቂቅ አዋጅ ተዘጋጅቶ ኦሮምኛም የስራ ቋንቋ ይሆናል አዲስ አበባ ውስጥ ሲባል እየተንተከተኩ ስዊድን ያለ ሰው እስቲ ያስብ፣ ስዊድን የሚኖር ሰው፣ ስዊድን ቁጭ ብላ አማርኛ የምትናገር ሰው በኋላ ባለስልጣን አድርጓታል አብይ። እስቲ ይታይሽ ልጆች በኦሮምኛ ሲማሩ፣ ጉራጌ ናት እኮ ለራሷ፣ እና እስቲ ይታይሽ ልጆቻችን በኦሮምኛ ሲማሩ